ደራሲ ፉአድ ሙና፣ ተራኪ አበኪ። በሰውኛ አእምሯቸው ፈጽሞ ባልታሰበ በፈጣሪ መዝገበ ምድር እና ሰማይ ከመፈጠራቸው 50 ሺህ ዓመታት ቀድሞ በተከተበ ምክንያት ከ3 ዓመት የትዳር ህልሟ ከኢምራን ጋር መለያየቷ እውን ሆነ። የሐዋሳ ዩኒቨርሲቲ ለተመራቂ ተማሪዎች የትምህርት ማስረጃዎችን አስረክቦ ግቢውን በተወሰነ ቀነ ገደብ ለቀው እንዲወጡ የሚያሳስብ ማስታወቂያ ለጠፈ። ኢምራን የስብራቱን ወሬ ከተረዳ ወዲያ ረቡዕ ማታ ድረስ ከናርዶስ ጋር እንጂ ከሂባ ጋር ስልክ አልተደዋወለም ነበር። ሐሙስ ጠዋቱን ግቢ ለቀው መሄዳቸው መሆኑ ሲገባው የሞት ሞቱን ሂባ ጋር ደወለ። ዶርም ውስጥ ብቻውን ነበረች። ናርዶስ ልትተጣጠብ ከሄደች አልተመለሰችም። ሀናና ሀሊማ ትናንት ማታውን ወደ የቤታቸው ሄደዋል። ስልኩን አንስታ ዝም አለች። ሂባ፣ ኢምሩ ቻው ልልሽ ብዬ ነው። አላህ ይጠብቅሽ። እሺ ቻው። እንባዋን መቆጣጠር አቃታት። ኢምሩ አላህ ይጠብቅህ። ተንሰቀሰቀች። ኢምራን እንባዋ ተጋባበት። አታልቅሺ እሺ ሂባዬ፣ አላህ አላለውም። በቃ አታልቅሺ። ንግግሩ በሳግ ተገታ። ረዥም ሰዓት ለቅሶ ተደማመጡ። ናርዶስ ወደ ዶርም ስትገባ ሂባ ስልክ እያናገረች ስታነባ አገኘቻት። ስልኩን ተቀብላ ተመለከተችው። ኢምራን መሆኑን ስትረዳ ወደ ጆሮዋ አስጠግታ ኢምሬ በቃ አሁን ራሳችሁን መጉዳት የለባችሁም፣ በቃ ያለቀ ጉዳይ ነው አለችና ተሰናብታው ስልኩን ዘጋችው። ሰሞኑን ሂባን ማባበል ቋሚ ስራዋ ሆኗል። 3 ሰዓት ሲሆን ሐዋሳን ለቀው ወደ አዲስ አበባ ተጓዙ። ሻሸመኔን አልፈው ወደ ዝዋይ ሲጠጉ ሂባ ራሷን ማጠንከር አቃታት። ተርበተበተች። ናርዶስ በምታውቀው ሁሉ የማጽናኛ መንገድ እያባበለቻት በቀኑ 8 ሰዓት ገደማ ተወልደው ወዳደጉባት ክፉንም ደጉንም አብረው ወዳሳለፉበት የህብረ ቀለማት ውህድ አዲስ አበባ ገቡ። ሐሙሱን ወደ አዲስ አበባ ከገቡ ጀምሮ የሁለቱም ቤተሰብ በአንድነት እሁድን ምርቃት ለመደገስ የሚያደርጉን ሽር ጉድ ሲያግዙ ነበር። በድግሱ ቀን ደግሞ የሂባ የወደፊት ባል ይመጣል። ጁማአና ቅዳሜ አልፈው የሰፈር ሰው ለጉድ በጉጉት የሚጠብቀው የሁለቱ አብሮ አደጎች የጋራ የምርቃት ድግስ መካሄድ ጀመረ። አብሮ አደጎቻቸው ዘመድ፣ የሰፈር ሰው ስጦታን ያጎርፈዋል። አመሻሹን የሂባ አዲሱ እጮኛ ዚያድ ድግሱን ታደመ። ዝግጅቱ ሊጠናቀቅ ገደማ ቤተሰቦቿ አስጠርተው አስተዋወቋት። የወርቅ ሐብል አንገቷ ላይ ያጠለቀላት። በእርግጥ ከዚህ በፊት በአይነት አውቀዋለች። ወንዳ ወንድነቱ፣ መልኩ እንዲሁም ኪሱ እጅጉን ቆንጆ ናቸው። ለሂባ ግን በኪሱ እስክሪፕቶ ብቻ የሚይዘው ባለጎራዳ አፍንጫው ኢምራን እጅጉን የተመረጠ ነው። ከናርዶስ ጋር ሆነው ትንሽ ካጫወቱት በኋላ ተሰናብቷቸው ሄደ። ልክ ከዚያድ ጋር እንደተለያዩ ናርዶስ ፍልቅልቅ እያለች አንቺ wow የሌለ ቀሽት አይደል እንዴ? ትከሻዋን ቸብ አደረገቻት። ለራሱ ነው እባክሽ፣ ከዚህ በኋላ እኮ ያንቺም ነው። እኔ እንጃ እስኪ ያለህ ያግራው ነው የሚባለው። ያመቻቸዋል፣ አይዞን። ተመልሰው ወደ ድንኳኑ ገቡ። ሂባ ሰፈሩ ውስጥ እጅጉን ትከበር ስለነበር የሰፈሯ ጎረምሶች አንድም ቀን ለየት ባለ መልኩ አናግረዋት አያውቁም። ረዥም ዓመታት አብረው ስለኖሩ እንደ ወንድምና እህት የመታየት ጥሩ ባህል አዳብረዋል። ዛሬም ለድግሱ ከሚሯሯጡት መካከል አብዛኞቹ የሰፈሯ ጎረምሶች ናቸው። አብርሃም፣ ሰይድና ከድር የሰፈራቸው ልጆች ሳይሆን እህቶቻቸው የሚመረቁ ያህል ዝግጅቱን ለማሰማመር ከቅዳሜ ጀምሮ እየተንደፋደፉ አሉ። በበርካታ ሰዎች ጥረት ድግሱ እጅጉን ባማረ መልኩ ሲጠናቀቅ ለእድምተኞቹ ከ20 ቀናት በኋላ ሂባ እንደምትሞሸር ተበሰረ። የታዳሚው ደስታ እጅጉን ከፍ አለ። የማይፈለግ ቀንን ያህል ፈጥኖ የሚደርስ የለም። የነሐሴ መምጣት ሂባን በእጅጉ እያሸበራት ነው። ከምትወደው ሰው ምናባዊ እቅፍ ተነጥላ ካለመደችው ሰው ጋር መኖር ልትጀምር ነው። በየመሃሉ ከዚያድ ጋር እየተገናኙ ስለ ጋብቻው ይመክራሉ። ካገባች በኋላ የመማርና የመስራት ፍላጎት እንዳላት ስትነግረው ብዙም አልተዋጠላትም ነበር። ከብዙ ውይይት በኋላ ግን በሐሳቧ ተስማማ። ሰርጉ ሊደረግ አንድ ሳምንት ሲቀረው ለመጨረሻ ጊዜ ኢምራንን ለማውራት ፈለገች። እጆቿ እየተንቀጠቀጡ ደወለችለት። ሶስቴ ከጠራ በኋላ ተነሳ። ኢምሩ፣ ሂባዬ። ለቅሶ አደናቀፋት። ሂባ ጋብቻው ቀረበኝ በአላህ። አልቀረም ኢምሩ አልቀረም። ታዲያ እንዴት ትደወልሽልኝ? ምናልባት ከዚህ በኋላ ድምፅን ካልሰማሁ ብዬ ነው። ድምጿ ጥልቅ ብሶት አለው። ሁሌም ዱዓ አደርግልሻለሁ። አይዞሽ እሺ። ደግሞ ዓላማሽን እንዳትረሺ ትልቅ ቦታ ላይ እፈልጋለሁ። መለቃቀስ ጀመሩ። መለያየታቸው እውን መሆኑ ላይቀር እጅጉን አነቡ። ውስጧ ላይ ሁለት ወቀሳ አለ።
ለምን ከጅምሩ አብሬው ሆንኩ የሚለው የመጀመሪያው ሲሆን ከዳሁት የሚለው ደግሞ ሁለተኛው ነው። የሰርጉ ቀን ደረሰ። የኒካ ስነ ስርዓቱ ሐሙስ ዕለት ተካሄደ። ሽማግሌዎች ወጥተው ከሂባ ቤተሰቦች ጋር ከተወያዩ በኋላ በ5,000 ብር ጥሎሽ ኒካህ ታሰረ። ይህን ሰሞን ናርዶስ ከሂባ ጎን አትለይም። አብሮ አደጓን ልትሞሸር መሆኑ ለሷም የሚዋጥ አልነበርም። ካገባች በኋላ ሌሎች ዓላማዎችን ማሳካት ይሳናታል የሚለው ስጋት እጅጉን እየረበሻት ነው። ሆኖም ግን የስራ ማስታወቂያዎች በወጡባቸው ቦታዎች ሁሉ ከማመልከት አልቦዘኑም። ከቅዳሜ ምሽት ጀምሮ ይኸው እስከ ዛሬ የሰርግ ቀን ድረስ የሴቶቹ ጭፈራ ደርቷል። የሚገጥሙት ግጥሞች ሲደመጡ ከልብ የሚፋቀሩ ሰዎች ሰርግ እንጂ በቅጡ የማይተዋወቁ ሰዎች ጋብቻ አይመስልም። ለምነህ ለምነህ ተሐጁድ ሰግደህ እንዲሁም አልቀረህ ሂቡን አገኘህ የሚሉት ስንኞች ግን ሙሽራውን ሳያስቁት አልቀሩም። ኢምራን በጠዋቱ ተነስቶ ከተማውን ሲያካልል ቆይቶ ለደሴ ከተማ መግለጫ እስከ መሆን የደረሰችው አንድ ለእናቷ የመሰለች ደሴ የሚል ጽሑፍ ግንባሯ ላይ የተለበደባት ባለገጽ መስታወት ህንፃ አቅራቢያ ደረሰ። በዚህ ህንፃ ከሂባ ጋር ተበሻሽቋል። ደሴን እያወደሰ ሲያወራ እኔ እኮ ደሴ ሲባል ሁሌ ያንን ፎቅ ስትፖስቱ ደሴ ከተማ ናት ወይስ ፎቅ ብዬ ይምታታብኛል ብላው ለ2 ቀን ተኳርፏል። ናርዶስ በዚህ ዛቢያ ማኩረፍ አናዷት፣ ስማ አንተ ደሴ ስንተኛ ፎቅ ላይ ነው የምትኖረው ብትለው እሷንም ድርቡ ዘግቷታል። ሆኖም የፍቅር ነገር ሆኖበት ተወልዶ ያደገበት ደሴ ላይ ብትቀልድም ሂባን ከደሴ ማሳነስ አልሆነለትም። ነቆራቸውን ችሎ ታርቋቸዋል። ግና ዛሬ ነቋሪዎቹ ትተውት ሄደዋል። ደሴ ደግሞ እንደ እናት እቅፍ በሴት ቀይረኸኛል ሳትል ብሶትን ያረግብባት ዘንድ አዝለዋለች። ህንፃውን አሻግሮ እየተመለከተ ደሴ ያንቺ ግፍ ይሆን እንዲህ ወደ አንቺ የመለሰኝ ሲል በልቡ ቀባጠረ። ደሴ አትሰማውም። ደሴ መንሳትም መቸርም አትችልም። ደሴ ግዑዝ ናት። ግን ለማጣቱ ሰበብ ፈለገ። ራሱን ጥፋተኛ የሚያደርግበት፣ ፍቅሩን ነፃ የሚልበት ምክንያት ፈለገ። እውነታውን እንደወረደ መቀበል ከበደው። ፈጣሪ የወሰነው ነው ብሎ ልቡን ማሳረፍ ጠጠረው። የተሻለውን ይሰጠኛል ብሎ ለማሰብ መካሪ አጣ። ቤተሰቦቹ ዛሬም ያችን ሸጋ መች ነው የምታመጣት እያሉ ይጨቀጭቋታል። ዛሬም እዚሁ ደሴ ኑሩ ብንላት እምቢ ትለን ይሁን? ከጓሮ ያለችን ግቢ ብንተውላቸው እኮ አስፋፍተው ይሰሯትና እዚሁ ከኛ ጋር ይኖራሉ እያሉ ይወያያሉ። ሁሉም ነገር ነበር መሆኑን አልሰሙም። እነ ሂባ ቤት የተጠራው እድምተኛ ከቀኑ 9 ሰዓት ድረስ በረሃብ ተቀጣ። ሙሽራው በበርካታ መኪናዎች ታጅቦ ሲደርስ የበርካታ እድምተኛ ፊት በረሃብ ከስሎ ነበር። ምን ነው ባልመጣን ኖሮ የሚሉም አልጠፉም። ከቤታቸው ባላጡት ምግብ ጠሪ አክብረው ባዶ ሆዳቸውን ከሚመጡ ቢመጡ ጨጓራቸው እስኪጎዳ ድረስ አስርቧቸው ሙሽራው መጥተው ከብፌው ካነሳ በኋላ የተቀጣው ሕዝብ እያጉተመተመ ከብፌው ዙሪያ ተኮለኮለ። ምግቡ ተበልቶ ሰው ረገብ ካለ በኋላ ሰዓቱ 11 ሰዓት ማለፉን አመለከተ። የሂባ አባት የልጃቸውን ክንድ ይዘው ለሙሽራው አስረከቡ። በእልልታ በጭብጨባ በግጥም ታጅባ ከልጅነት እስከ እውቀት ከኖረችበት ከወላጆቿ ቤት በቅጡ ወደማታውቀው የባሏ ቤት መሄዷ እውን ሆነ። በናርዶስና በሌሎች ሁለት የሰፈሯ ልጆች ሚዜነት እንደታጀበች ወደ ሙሽራው ቤት አቀናች። መንደሩ በመኪና ጥሩምባ ተናወጠ። ኢምራን የአስርን ስግደት አረብ ገንዳ መስጂድ ከሰገደ ወዲያ ከመስጂዱ ሳይወጣ ረዥም ሰዓት ተቀምጦ ነበር። ቁርአን መቅራትም አላሰኘውም። ከአረብ ገንዳ መስጂድ ውጪ ላይ የመኪናው ጥሩምባ ሲበረታ ምን እንደሆነ ለማየት ከመስጂዱ ወጣ። የረፈደባቸው ሙሽራዎች የአስር ሰላት ለመስገድ መምጣታቸው ነበር። ሙሽራዎቹ ወደ መስጂድ ሲገቡ እሱ ከመስጂዱ የግቢ በር ጋር ደርሷል። በር ላይ መጽሐፍትና ካሴት የሚሸጠው ልጅ የከፈተው የቁርአን ድምፅ ጆሮውን መታው። وإن من شيء إلا عندنا خزائنه وما ننزله إلا بقدر معلوم የሚል የቁርአን አንቀጽ አነበበ። ከካዝናዎችም መከፈቻዎች እኛ ዘንድ ያልሆነ ምንም ነገር የለም፣ በተወሰነ ልክ እንጂ አናወርደውም ነበር የቁርአኑ ትርጉም። ኢምራን የሂባ ካዝናም አንተ ጋር አለ ሲል በልቡ ፈጣሪውን ጠየቀ። ስንት ሂባ አለህ? ካዝና ሙሉ። ካዝና ምን አይነት ነው? ዘላበደ። አዲስ የደስታ መንፈስ ወረረው። ጌታዬ ሌላም ሂባ፣ ጌታዬ ሌላም ሂባ አለው። እየተንደረደረ ከአካባቢው ተሰወረ። አዲሱን ግኝቱን ለእህቱ መናገር አለበት። ጌታዬ እኮ ብዙ ሂባ አለው፣ በተወሰነልኝ ጊዜ ይሰጠኛል ሊላት ቤታቸው ወዳለበት ወደ ዳውዶ ሰፈር ተቻኮለ። እርሱ ያፈቀራት ሂባ ግን ዛሬ ወደ ባሏ ቤት ሄዳለች። ይቀጥላል። ደራሲ ፉአድ ሙና፣ ተራኪ አብኪ። ፈንድሻዎቼ ትረካውን ከወደዳችሁት like፣ share፣ subscribe በማድረግ አጋር ይሁኑን።